የብሩኬ ወንድም ማለት ነው መጣለት፣ ሀይሚን ላስፈራራት ሰውዬ መጣለት፣ በቦክስ ሊዘርረው ነው። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ ሁኑ። እንግዲህ ያው ሁሉም እያንዳንዱ ወጥተው ማነው ወንዱ ማነው ወንዱ እያሉ ቪዲዮ እየሰሩ ነው። እና በቃ ይሄ ልጅ ሁላችሁም ተጋፈጡና ዘብጥያ ማስወረድ አለባችሁ ማለት ነው። አንዳንድ እንደውም ቦክስ ብትገቡለት ጥሩ ነው። እንደዚህ አይነት ልጅ ስርዓት መያዝ አለበት። እና በነገራችን ላይ ያው እንግዲህ ዛሬ ያው ሀይሚን ያስፈራራት ሰው ባይታወቅም ድምፁ ሰምተናል። በጣም የሚያወዛግብ እየሆነ ነው አሁን ላይ ደግሞ ማለት ነው። እና ማለት እኔ የገረመኝ ነገር ቤተሰብ እንዴት እንደሆነ ታውቃላችሁ? ይሄ ሁሉስ እንትኗን እንዴት ነው ሊያውቅ የቻለው? እኔ ግራ ገባኝ። ማለት ሞትሉ ዋትሳፕ፣ ይሄ ቴሌግራም ዋትሳፕ ሽም አይሰራም፣ ይሄ ቴሌግራም ሽም አይሰራም፣ ምን አባሽ ነው ስልክ ማታነሹ ምናምን እያላት ነበር አይደለ? እና እንዴት ይሄን ያክል ሊፈቀድለት እንደቻለ፣ ሲቀጥል ደግሞ ይሄን ያክል record ለምንድን ነው ያወራት? በጣም እኮ ነው የሚገርመው። የምሬን ነው የምላችሁና ስልኳን ደግሞ ሀይሚ መቼ ነው የዘጋችሁ? ብቻ ግን አላቅም። የምሬን ነው። እንዲሁ የዚህ ልጅ መጨረሻ ማየት ነው የፈለኩት ማለት ነው እኔና ሀይሚ ለማንኛውም እንደዚህ አይነት ሰው ስለማያስፈልግ ኢሞም ዋትሳፕ የሚባል ነገርም ከአንቺ ጋር ሊኖር አይገባም። ስልክም ራሱ መቀየር ነው። ምክንያቱም ምናልባት ስልክሽን ብትዘጊበት ያው አንቺን እየደወለ ማስጨነቁ ያቆማል ማለት ነው። መዝጋት ብቻ አይደለም። አሁን ስልክ ከዘጋሽ ደግሞ ሰው ይፈልግሻል አንቺን። ስለዚህ ያው ሌላ ሲም ካርድ አውጥተሽ ቢያንስ ለተወሰነ ጊዜ ነገሮች እስከሚረጋጉ ድረስ በዛ ስልክሽ ብትጠቀሚ መልካም ነውና ያለው ነገር ጥሩ ስለማይሆን ማለት ነው። እሱ አሁን ለምሳሌ መንገድ ላይ ምናምን አላገኛትም ማለት እሷን በስልክ አያጨናንቃትም ማለት አይደለም። ስልኩን ደግሞ ለሱ ብላ ሁልጊዜ ዘግታ መኖር አትችልም። ሰው ሊፈልጋት ይችላል። እና ብቻ ያሉት ነገሮች አሁን እንግዲህ ብሩኬ ደግሞ ከሀይሚ ቤት ያናክል ብሩኬ እየተወቀጠ አይደለም። ዛሬ የለም ብሩኬ አልተነሳም። ግን ብሩኬ በሸረተው ላይ በቃ ብሩኬ ያው ነገር መጋፈጥ አትችልም። የሆነ ችግር ሲፈጠር ሩጠህ የምትሄድ ከሆነ ምን ዋጋ አለው እያላችሁት ነው። እንግዲህ ከብሩኬ ላይ ዝም ብላችሁ አትፍረዱ። በነገራችን ላይ እናንተ የራሳችሁን አቅም የምታዩት በብሩኬ ቦታ ስትሆኑ ብቻ ነው። እንዲህ ለምንድን ነው ግን በሰው ሲሆን ሁሉ ነገር የሚቀለን? እውነቴን እኮ ነው። በብሩኬ ቦታ ብትሆኑ ማንም ሰው ማለት ነው ሂዱልኝ ካጠገቤ ተብሎ ዞር የማይል የለም። ስለዚህ በቃ እራሳችሁን በብሩኬ ቦታ ብቻ አድርጋችሁ ማሰብ ነው። እኔ ራሴ ማለት ነው እንደዛ የሆነ በቃ ከአጠገቤ እንዳትደርሽ ምናምን ተብዬ አልደርስም። አያችሁ፣ አልደርስም፣ እሄዳለሁ በቃ። እና ደግሞ አልተጋፈጠም ላላችሁት እኮ በደንብ ጠይቋል። በነገራችን ላይ በደንብ ጠይቋል እንዲነገረው ከአንድም ሁለት ጊዜ ደጋግሞ ጠይቋል እንዲነገረው፣ አልተነገረውም። ያው በእርግጥ ልክ ናችሁ። አንድ ነገር የተሳሳታት እውነቱን በደንብ ሳያጣራ መሄዱ ነው። ልጁ ማነው ምንድነው የሚለውን ሳያጣራ መሄዱ እንጂ የብሩኬ ውሳኔ አሁንም ስህተት ነው ብላችሁ የምታስቡ ሰዎች፣ ጥላት ይላል የምትሉ ሰዎች ይሄ ልክ አይደለም፣ ልክ አይደለም። ባካችሁ እውነቴን ነው። ቁጭ ብሎ እንደ መፍረድ እኮ ቀላል ነገር የለም መቼም። እንደገናም ደግሞ ለተቀማጭ ሰማይ ቅርብ እንደሆነ እናውቃለን። ግን ሁሉም ሰው በቦታው ሲሆን ነው ብሩኬን ሊረዳ የሚችለው ማለት ነው። እንደው አሁንም ድረስ ከሱ ላይ ስለምትፈርዱ ነው እንደዚህ ያልኳችሁና ዝም ብላችሁ መፍረድ አያስፈልግም። እውነቴን ነው። የዛን ሰው ስሜት መረዳት አለባችሁ። በወቅቱ የመጣለት በጊዜው ማድረግ የፈለገው ይሄንን ነው። በቃ በጊዜው እኮ ልቡ ተሰብሯል። አንደኛ ይሄ ልጅ ውሸት ዋሽታኛለች ብሎ ነው የሚያስበው። እሱ እንዴት ያውቃል? እሺ አሁን እሷ በዚህ ውስጥ ሆና እየተሰቃየች እንደሆነ እንዴት ያውቃል? እኛስ እንዴት እናውቃለን? ለእናንተ ብዬ ነው መጥቼ ቪዲዮ የምሰራው አለች አይደለ? እኛ ስስቅ እንስቃለን እንጂ ከኋላው ከጀርባው ምን እንዳለ እንረዳ ነበር? አንረዳም። አያችሁ፣ ሰውን ዝም ብለን ከሰው ላይ መፍረድ አይቻልም። ግን በቃ ይሄ ሰዎች ተፈጥሮ ወይም ደግሞ የሰዎች ባህሪ ነው። አሁን ለምሳሌ ከሀይሚ ላይ እውነቱን ስለተናገረች ብሩኬ ያልተነሳ ምንም ነገር ማለት ነው። ግን ሀይሚ ደግሞ የሆነ ብሩኬን የሚነካ ነገር እዛ መታ ቢሆን ኑሮ አንድም ሰው ብሩኬን አያስተርፈውም። ብቻ